ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ከሰዓቱ መረጃ ጋር አጠር ያለ መረጃ ጋር መጥቻለሁ። ለቻናሌ አዲስ የሆናችሁ እንደተለመደው ቻናሌን subscribe በማድረግ እንድትቀላቀሉ በአክብሮት የጠየቅኩኝ፣ ቀጥታ ወደ ሁለት ያክል መረጃዎች አሉ፣ ወደ እነሱ እሸጋግራለሁ። አንደኛው መረጃ ትኩረት የሚያደርገው በዘሪቱ ከበደ ዙሪያ ላይ በ social media ላይ እየተሰሙ ስላሉ መረጃዎች ዙሪያ ይሆናል። ይኸውም እጅግ በጣም በእውነት በጣም በጣም ብዙዎችን እያሳዘነ ሆኖ ተገኝቷል። ምክንያቱም ዘሪቱ ከበደ በልጇ ሞት፣ በክርስቲያን ላቃቸው በታላቋ ልጅ ሞት ምክንያት ልቧ በጣም ቢሰበርም ነገር ግን ማንም ለቅሶ እንዳያለቅስ እንዲሁም ደግሞ በማለት አግዳለች። ማንም ሰው እንዳያለቅስ፣ እናት ሆና እንዴት አታለቅስም እቺ ክፉ እናት እያሉ ዘሪቱ ከበደን የምትሳደቡ ወገኖች ትክክል አይደላችሁም ብዬ ነው የማስበው። ምክንያቱም እኛ በእርግጥ የእግዚአብሔር ቃል ከሚያዝኑት ጋር እዘኑ፣ ከሚያለቅሱት ጋር አልቅሱ፣ እንዲሁም ከሚስቁት ጋር ከሚደሰቱት ጋር ተደሰቱ ይላል። ልክ ነው። ሆኖም ግን እኛ ደግሞ መጽናናት ያስፈልጋል። ልክ ለቅሶ እንደናፈቀን ሰው እንደውም የሆነ ነገር በተፈጠረ ጊዜ እርር ብለን ማልቀስ ፈጽሞ ተገቢነት ያለው አይደለም። እኛ ደግሞ ከሌሎች በእውነት ለየት የሚያደርገው አጽናኛችን ኢየሱስ ክርስቶስ ነው። አጽናኛችን እንዲሁም ደግሞ ደጋፊያችን፣ አንድ ነገር በተፈጠረ ቁጥር በተፈጠረ ጊዜ ከጎናችን የማይለይ አጽናኙ መንፈስ ቅዱስ ካጽናና ምንም ነገር ብታጣ፣ ምንም በቃ ምንም ነገር ብታጣ that is no matter። ምክንያቱም አጽናኙ መንፈስ ቅዱስ ከኛ ጋር ከሆነ እንደዚሁ ነው። ስለዚህ በጌታ የተጽናና ሰው እንዲሁም ደግሞ በጌታ ብርቱ የሆኑ ሰዎች እንደዚህ አይነት ይሄ በጣም በእውነት እኔ የዘሪቱን የልብ ጥንካሬዋ እጅግ በጣም ጠንካራ እንደሆነ ነው እኔ እንግዲህ ለመታዘብ ወይም ደግሞ evaluate ለማድረግ የቻልኩት። እጅግ በጣም ጎበዝና ጠንካራ ጠንካራ ሴት ነች ብዬ ነው የማስበው። ምክንያቱም ልጇ እንግዲህ አብሮ አደግ ነው። ታላቅ ልጅ ማለት በነገራችን ላይ አብሮ አደግ ነው። አብሮ አደግ ነው። እኔ አሁን ፋዘሬ ከዛሬ 3 ዓመት በፊት ከመሞቱ በፊት ልክ ነው እኔና father አብረን ያደግነው፣ ወንድምና ወንድምና ስንባል ነው ያደግነው ታላቅ ልጅ እና እኔም አባቴን ሳጣ በተቻለ መጠን ውስጥ በጣም ቢያዝንም በተቻለ መጠን ለማጽናናት ሞክሬያለሁ። ይህ ሲባል ግን የሚያስፈልገው ነገር ሁሉ አላደርገውም ማለት አይደለም። ሁሉም ነገር አደርገ ነገር ግን ቀጣይ ትውልድ ደግሞ ለቀጣይ ትውልድም ደግሞ ማሰብ ያስፈልጋል። ደግሞ መጽናናትና መጸለይ፣ ከሀዘን መንፈስ ቶሎ መውጣት ያስፈልጋል። እና ዘሪቱ ከበደ ይህን ያለችው ሳታዝን ቀርታ አይደለም፣ በልጇ ሞት ተሰምቷት ሳይሰማት ቀርቶ አይደለም። እንዲሁም ደግሞ ምንም ምንም ይሄ በጣም በእውነት እንደዚህ ነው ለማለት በጣም የሚከብድ ነው። ምንም intention በሌለበት ቦታ ላይ አንዳንድ የሆነ የማይታወቅ ሰዎችን እያመጡ እከሌ ነው፣ በእከሌ መጽሐፍ እንደዚህ ይላል እያሉ ሌሎች ነገሮችን እንትን ማድረግ፣ ጥቅስ የጣቀሱ የሆነ የማይሆን የሌለ ጥቅስ እየጠቀሱ የግድ ካላለቀስሽ ብላችሁ ሰዎቹን በይበልጥ ሀዘን ውስጥ ለመክተት መጣር በፍጹም ተገቢነት ያለው አይደለም። ከዚህ ነገር ሁላችን ብንቆጠብ ደስ ይላል ብዬ ነው የማስበው። ዘሪቱ ከበደ እንግዲህ በልጇ ቀብር ስነ ስርዓት ላይ የተናገረችው ልጄን ከኔ በላይ ከእግዚአብሔር በላይ የሚወድ የለም። ልጄን ከእግዚአብሔር በላይ የሚያውቅ የለም። እንኳን ልጄ ይቅርና እኔን ጭምር ከእግዚአብሔር ስለ እኔም ጭምር እግዚአብሔር በላይ የሚያውቅ የለም። That's right። ስለ እኔ ከኔ በላይ የሚያውቀው እግዚአብሔር ነው። ስለ እኔ ከኔ በላይ የሚጠነቀቀው እግዚአብሔር ነው። ስለ እኔ ከኔ በላይ የሚያስብልኝ እግዚአብሔር ነው። መቼ እንደሚሞት እንዲሁም እስከ መቼ ድረስ በዚህ ምድር ላይ ለምን ዓላማ እንደመጣው እያንዳንዷን የሚያውቀው እግዚአብሔር ነው። ለተባለው ዓላማ፣ እሱ ለላከልኝ ዓላማ የዋልኩ ነው ወይስ አይደለም የሚለው እያንዳንዷን evaluate የሚያደርገው እግዚአብሔር ነው። ስለዚህ ልክ እኛ ከእግዚአብሔር በላይ እንደምናውቅ አድርገን መሳልና እንዲሁም ደግሞ እሷ ያለችውን ነገር ታሳቢ ሳታደርጉ በዘሪቱ ከበደ ላይ ውርጅብኝ የምታወርዱ ሰዎች በተቻለ መጠን ለእሷም እንድታስቡላት በጭምር በጌታ ፍቅር ለማሳሰብ እወዳለሁ። ይህ አይነት አካሄድ በፍጹም ተገቢነት ያለው አይደለም ብዬ ነው ማምነው።
ሌላኛው ደግሞ አሁንም በ social media ላይ ሲያወዛግብ የነበረው ነቢይ ወይም ደግሞ ሐዋርያው ታምራት ታረቀኝ በወላይታ ሶዶ ላይ የሚያካሂደው ኮንፈረንስ እጅግ በጣም በውዝግብ በተሞላ መልክ ሆኖ፣ ነገር ግን እግዚአብሔር ደግሞ ረድቶት በስኬት ፕሮግራሙ ዛሬ እንግዲህ ዛሬ እሁድ ያጠናቅቃል ተብሎ ይጠበቃል። ምክንያቱም እንግዲህ ቃለ ሕይወት የኔ አባል አይገኝ ብላ፣ ሐሰት ትምህርት ያስተምራል ብላ ቃለ ሕይወት ቤተክርስቲያን፣ ማለትም የኢትዮጵያ ሳይሆን የወላይታ ቃለ ሕይወት ቤተክርስቲያን ታምራት ታረቀኝ ጋር ማንም እንዳይሄድ ብሎ አንድ ግለሰብ የጻፈው ደብዳቤ እንግዲህ ሰዎቹ እንግዲህ ምዕመናን እንግዲህ ግልብጥ ብሎ ለደብዳቤው ሳይሆን ህብረተሰቡ ደግሞ የሐዋርያው ታምራት ታረቀኝ ምን ያህል አገልግሎት ምን ያህል ጸጋ እንዳለበት ስለሚያውቁ ሁሉም ወደ ስቴዲየም ግልብጥ ብሎ ሄዶ ከአርብና እንዲሁም ደግሞ በትላንትና ቀን ሙሉ ሲገለገሉበት ነበረ። ቀጥሎ ደግሞ አንደኛው የአብያተ ክርስቲያናት ህብረት የምለው ወላይታ አካባቢ ላይ ያለው እሱም ምን ይላል? ሁከትና ግርግር ለመፍጠር እንዲሁም ደግሞ ትርምስ ለመፍጠር የሚያስቡ ይላል። በእውነት ይሄ በጣም ነው በጣም ነው የሚያሳዝነው ማለት ነው። ወላይታ አካባቢ እንደሚታወቀው የትኛውም ፖለቲካ tension እንኳን በነበረበት ሰዓት ላይ ህዝቡ ሰላም ነው፣ ህዝቡ ፍቅር ነው፣ ህዝቡ ደግሞ ሁከትና ግርግር ሳይሆን ሰላም የሚፈልግ ህዝብ ነውና ለዛውን ደግሞ መንፈሳዊ አገልግሎት ላይ ወጥቶ ወደ ስቴዲየም ወጥቶ የእግዚአብሔርን ቃል ለመስማት የሚመጣ ሰው በፍጹም ለሁከትና ግርግር አይመጣምና anyways ግን እግዚአብሔር ደግሞ ረድቶ ታምራት ታረቀኝ ይህንን አገልግሎት ይህንን ኮንፈረንስ በስኬት ለማጠናቀቅ እንግዲህ የቀረችው የዛሬው ዕለት ብቻ ነውና በአጠቃላይ እነኛ ነገሮች መወዘጋገብ አስፈላጊ አይደለም። የሚፈልግ ሰው ማድረግ ይችላል። የሚፈልግ ሰው የፈለገው ቦታ ሄዶ ሊገለገል ይችላል። ይህንን መገደብ አስፈላጊ አይደለም። ነገር ግን አንዳንድ ጊዜ ደግሞ ሀሰተኛ የሆኑ ሰዎችን ያው ህዝቡ አብጠርጥሮ ያውቃል። እነማን ሀሰተኛ ነቢያቶች እንደሆኑ፣ እነማን የሚያጭበረብሩ እንደሆኑ ህዝቡ ስለሚያውቅ ነው። ስለዚህ ህዝብ ህብረተሰቡ ደግሞ ጠቃሚ ነው የሚለውን ነገር ሄዶ የትም ቦታ ሄዶ የእግዚአብሔርን ቃል ቢካፈል ምንም ክፋት የለውም የሚል የዕለቱን መረጃ ለማስተላለፍ ወይም መልእክት ለማስተላለፍ እወዳለሁ። በሁለቱም ዙሪያ እንግዲህ በመንፈሳዊ ጉዳዮች ላይ ነውና በዘሪቱ ከበደ ዙሪያና እንዲሁም ደግሞ በሐዋርያው ታምራት ታረቀኝ ዙሪያ ያዘጋጀሁት ዝግጅት ይህንን ይመስላል። ተጨማሪ መረጃዎች ካሉ በቀጣይ ቪዲዮ ይዤላችሁ የሚመጣ ይሆናል። አሁንም በተለይም ከዘሪቱ ጋር በተያያዘ አደራችሁኝ አደራችሁኝ በግድ አልቅሷት አልቅሱ አትበሏት። እሷ በውስጧ ያለቀሰች ሊሆን ይችላል፣ አዝና ሊሆን ይችላል። ነገር ግን ወዲያውኑ የሚጸልይ ሰው እንዲሁም ደግሞ የእግዚአብሔር ፍርሃት እንዲሁም ጌታን አብዝቶ የሚፈራ ሰው ወዲያውኑ ነው የሚጽናናውና anyways ግን እናት ነች። በጣም በሌላ ስሜት ውስጥ ደግሞ ለመክተት ማድረግ ፈጽሞ ተገቢነት ያለው አይደለምና እግዚአብሔር ለዘሪቱ እና ቤተሰቦቿ አሁንም ተጨማሪ መጽናናትን፣ ተጨማሪ ኃይልና ተጨማሪ ብርታት እንዲሰጥ እየተመኘው፣ እንዲሁም ደግሞ ሐዋርያው ታምራት ታረቀኝም የጀመረውም ፕሮግራም ድንቅና ህያው የሆነ ድንቅና ምርጥ የሆነ ፕሮግራምን በስኬት እንዲያጠናቅቅ እየተመኘው የሰዓቱ መረጃዬን በድጋሚ በዚሁ ለማጠናቀቅ እወዳለሁ። አመሰግናለሁ። መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት። መልካም ዕለተ ሰንበት።